ሰላም ጤና ይስጥልኝ። ውድና የተከበራችሁ የየኔ ማርቲው ቤተሰቦች፣ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያንና ኤርትራውያን ወገኖቼ በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ይበልልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንደምን አላችሁ ወገኖቼ? እንግዲህ ዛሬ ትንሽ ሀሳቤን ለመግለጽ ያህል በቪዲዮ መጥቻለሁ ማለት ነው። ምንድነው እሱ? በመጀመሪያ ደረጃ ዩቲዩብ ተቀብሏችሁ monetize የሆናችሁ እህት ወንድሞቼ ሁላችሁንም እንኳን ደስ ያላችሁ ብያለሁ። ሁላችሁንም። እንዲሁም ደግሞ በጣም በብዙ መሰናክል ውስጥ ሆና ለዚህ የደረሰች በጣም በጣም የማደንቃት የማከብራት እህቴ መሲ ዩቲዩብ እንኳን ደስ ያለሽ ብዬሻለሁ ማለት ነው። ወደ ሌላው ሀሳቤ ሲሄድ ምንድን ነው እህት ወንድሞቼ፣ አሁን በቅርቡ በሚዲያዎች ላይ እያየናቸው ያለ ነው አንድ ነገር አለ። ምንድነው? እርስ በርስ የሆነ ጥሩ ያልሆነ እርስ በርስ የመልስ ምት የሚሰጥባቸው አይነት መንገዶች ጥሩ ባልሆነ መልኩ ማለት ነው። እና ምንድነው ወገኖቼ፣ በዚህ መልኩ ነው ወይ ሰዎች ፍምስና ወይም ደግሞ ጥሩ የሆነ step ን ደረጃ ማለፍ የሚችሉት? ምንድነው አካሄዳችን? እስቲ ራሳችንን እንገምግመው። እንዲሁም ትንንሽ ዩቲዩበሮች ገና ጀማሪ የሆኑትን እህት ወንድሞቻችንን በዚህ መልኩ ነው የምንቀበላቸው? እህት ወንድሞች ምን እያደረግን ነው? ራሳችንን ወደኋላ መለስ ብለን እንገምግም ወገኖቼ። ሰው እያንዳንዱ ሰው የራሱ የሆነ ክህሎት የራሱ የሆነ ተሰጥኦ አለው። እኔ የኔ ማለት ነው የራሴ የሆነ ነገር አለኝ፣ ማንም ጋር የሌለ እኔ ጋር ብቻ ሊኖር የሚችል ነገር ሊኖረኝ ይችላል። እንዲሁም ሌሎቻችሁ እያንዳንዳችን የራሳችን የሆነ መክሊት አለኝ ወገኖቼ። በዩቲዩብ ላይ እውቅናን ለማግኘት አይደለም ስድድብ፣ መልስ ምቶች፣ በጣም ጥሩ ያልሆኑ ነገሮችን እየተመለከትኩ ነው እና ለሌሎች እህት ወንድሞቻችን ምንድን ነው የምናስተላልፈው? በዚህ መልኩ ነው ወይ እውቅናስ የሚገኘው? እኔ በጣም የሆነ ትልቅ ጥያቄ በአእምሮ ውስጥ እየፈጠረብኝ ያለ ነገር ነው። የምናከብራችሁ የምንወዳችሁ ትልልቅ ዩቲዩበሮች የሚሆን የእነሱ ተከታዮች እንዲሁም ትንንሽ ዩቲዩበሮች ማለት ነው የምንሰራቸውን ነገሮች እንወቅ። ሚዲያ ስላለን ብቻ፣ ቻናል ስላለን ብቻ ሁሉም ጥሩ ባልሆነ መልኩ ለሰው የማይጠቅሙ ነገሮችን ይዘን መምጣት የለብንም። መታወቅ ከቻል፣ መስራት ከቻል በመልካም ነገር ቢሆን ይመረጣል። እኛ ለምንድነው ሁልጊዜ ተቃራኒ ነገሮችን ብቻ የምንመለከተው? እስቲ ከምንም በላይ ማለት ነው እኔ ለእኔ ትልቅ ቦታና ደረጃ የምሰጠው አንድ ወንድማችን አለ ኢትዮጵያ ውስጥ፣ አቤል ብርሃኑ። አይታችሁት ከሆነ በጣም በጣም ምርጥ የሆኑ ነገሮችን ይዞልን የሚመጣው። አይታችሁ እስክትጨርሱ ድረስ ቪዲዮዎቹን ያለ ለደቂቃ አታቋርጡትም። ምክንያቱም ይህ ሰው የመጣበት አንድና አንድ ነገር ቀጥታ ስራውን በቀጥታ በመልካም ሁኔታ ይዞልን ስለመጣ ነው። ጥሩ አድርጎ እየሰራ ስለሆነ፣ መልካም ነገሮችን ይዞ ስለመጣ፣ እንዲሁም ጠንካራ ምሳሌ ልናደርግ የምንችለው ሰው ነው። ይህ ሰው በመጥፎ direction አይደለም ወደ ዩቲዩብ መንደር የመጣው። በጣም ጥሩ የሆኑ ነገሮችን ለህብረተሰቡ የሚጠቅሙ፣ የሚያስተምሩ፣ የሚያጓጉ፣ ዓለማችን ላይ አይተናቸው የማናውቀው ያልተፈጠሩ ብዙ ክስተቶችን በእሱ ቻናል ላይ ይዞ ይመጣል። ስለዚህ ስራው ነውና ለዚህ ደረጃ ያደረሰው ወገኖቼ፣ እኛ ለምንድን ነው ከነዚህ መልካም ዩቲዩበሮች መልካም ነገር የማንወስደው? አሁን አንድ አይነት style ነው እያየን ያለ ነው። አንዱ አንዱን ይሰድባል፣ አንዱ አንዱን ያልሆነ ነገር እያለ ወደ ሌላ step ለመሄድ በፍጹም ለምን ቻናላችሁን እያበላሻችሁት ነው የምትሄዱት? በዚህ አጋጣሚና በጣም የማከብራችሁ የማደንቃችሁ እህቶቼ አላችሁ። በጣም የሆነ ቤት ላይ እንደውም በጣም አስደንግጦኛል። ጥሩ ያልሆኑ comment ኦች ነበሩ ከታች ከማልጠብቃቸው ልጆች የስድድብ እንትን ስመለከት የነበረውና እባካችሁን ይህ አቅጣጫችን ትክክል አይደለም። ፍምስና በምንሰራቸው ውጤቶች መሰረት የሚፈረጅ ነው። እኛ አልሰራንም እንጂ ወገኖቼ ብንሰራ እንችላለን። ምንም ከማድረግ የሚያግደን ነገር የለም። ግን ለሌሎች ይህንን ነገር አናንጸባርቅ። አሁን እየተወራረሰ ያለ አንድ ነገር መጥቷል። አንዱ አንዱን መስደብ፣ አንዱ አንዱ ላይ ትኩረት ማድረግ ይሄ ጥሩ አይደለም። ይህንን ነገር አስወግዱ። ከጭራሽ ከቻናላችሁ ላይ እንዲህ አይነት ነገር መቅረብ የለበትም። ቻናላችሁን ለበጎ ለመልካም ስራ ለማዋል ሞክሩ፣ ከኔ ጭምር ማለት ነው። እና ብንሰራ ምንም የሚያቅተን ነገር የለም። ለሌሎች ደግሞ ምሳሌ መሆን መቻል አለብን። ማለት መስራት ችለን በውጤታማነት በመልካም አቅጣጫ ራሳችንን ማውጣት እንደምችል እንዲሁም መልካም ደረጃ ማድረስ እንደምንችል ለሌሎች ማሳየት አለብን እና ይህ መንፈስ ከዩቲዩብ መንደር አጥፉልን እባካችሁ እህት ወንድሞች ማለት ነው። በቅንነት በመልካምነት አስቡት። ይከብዳል። እኛ የምናያቸው ነገሮች still እኔም ጀማሪ እንደመሆኔ መጠን ጥሩ ነገሮችን ማየት ፈልጋለሁ። ጥሩ የሆነ አቅጣጫ ይዘው የሚመጡ እህት ወንድሞቻችን ማየት እንፈልጋለን እና ደግሞ ለሌሎች ምሳሌ መሆን አያስፈልግም። በመጥፎ መልኩ ምሳሌ መሆን ተገቢ አይደለም። ከዛ በተረፈ ደግሞ በጣም ጥሩ idea ይዘው የሚመጡ፣ ጥሩ ነገሮች ይዘው የሚመጡ እህት ወንድሞችን ባዶ ቤት እያየናቸው ነው እና ወገኖች እናበረታታ፣ እናግዝ። መልካም ነገሮችን ማየት አይናችን ይልመድ ወገኖቼ። ሁልጊዜም ቢሆን ስድድብ፣ ጦርነት፣ ጭቅጭቅ ያለበት ነገር ለምን እንደሚስበን አላውቅም። በጣም ተቃራኒ ነን እኛ የሰው ልጆች ከኔ ጨምሮ ማለት ነው። እና ይህን አስተሳሰባችንን ከውስጣችን እያወጣን መልካም የሚሰሩ እህት ወንድሞችን እናበረታታ፣ እንደግፋቸው፣ እንደጋገፍ። በመሰዳደብ፣ በመጠላላት፣ ሚዲያ ላይ ወጥቶ የመልስ ምት በመሰጣጠት የሚገኝ ምንም አይነት ነገር የለም። Still view ም ለትንሽ ጊዜ ነው፣ ቤተሰብነትም ለትንሽ ጊዜ ነው። ማንም እንደዚህ አይነትን family አይፈልግም ማለት ነው። እና እስቲ እንያቸው መልካም ወንድሞቻችን ብዙ አሉ። እኔ ልጠቅስላችሁ የምችላቸው ኢትዮጵያ ውስጥ ስታንዳርዳቸውን የጠበቁ አሉ የሚባሉ ምሳሌ አቅርቤላችኋለሁ። ወንድማችን አቤል ብርሃኑ ከበቂ በላይ ነው። ሊያስተምረን እኛ የሱ ስራ፣ የሱ እድገት፣ የሱ እዚህ ደረጃ መድረስ እኛ ሞራል ሰጥቶን ጥሩ መንገዶችን እንድንከተል ያደርገናል። እና ብዙ ጊዜ ደግሞ እስቲ መልካም ደግሞ በመልካም መልኩ የመጡ ወንድምቶቻችንን ደግሞ እንመልከት። ዩቲዩብ ላይ በስድድብ ነው ፍምስና የሚመጣው እይታ የሚኖረው እያልን የተሳሳተ አቅጣጫ አንሂድ ለማለት ነው ባጭሩ። ስለዚህ ቪዲዮ የመጣሁትኝ በዛውም እህት ወንድሞቼን እንኳን ደስ ያላችሁልን ነው። ብዙዎቻችሁን ዩቲዩብ እየተቀበላችሁ ነው። በርቱ፣ ጠንክሩት ወንድሞቼ። እርስ በርሳችን እንተጋገዝ፣ እንረዳዳ። በዩቲዩብ መንደር በከፍተኛ ደረጃ ህንዶች ናቸው ቦታውን ይዘው ተቆጣጥረው ያሉት። ምክንያቱም ምንድን ነው? በጣም ይተጋገዛሉ፣ ይረዳዳሉ። መልካም ነገር በሞላበት ዓለም ላይ በመጥፎ አቅጣጫ አንሂድ ወገኖቼ። Still ተቃራኒ የሆነ ነገር እንኳን ወደ እናንተ ቢመጣ በውስጥ ነገር ለመፍታት ሞክሩ። ቻናላችሁን አታበላሹ። በጣም ምርጥ ልጆች አላችሁ እና እኔ የምወዳችሁ የማከብራችሁ ሰዎች still በተሳሳተ አቅጣጫ መጥተው እንኳን ብስጭት፣ ንዴት ላይ ቢከታችሁ ቢያንስ በውስጥ እንዲሁም ደግሞ በምትችሉት ነገር ነገሮችን መፍታት መሞከር ነው እንጂ ቻናላችሁ ላይ የወጣችሁ እንካ ሰላምታ ጥሩ አይደለም ወገኖቼ። የስራችሁን ያላችሁን ስታንዳርድ ነው የሚያወርድባችሁና እችን ለማለት ነው የመጣሁትኝ። ስላዳመጣችሁኝ ከልብ አመሰግናለሁ። የምገኘው ኢትዮጵያ ነው። ቤተሰብ ስንሆን እርስ በርሳችን መተጋገዝን መረዳዳትን ይልመድብን ወገኖቼ። ጥሩ ስራዎችን ደግሞ ለተቻለን አቅም ለመስራት እንሞክር እና ይህን ለማለት ነው የመጣሁትኝ። ካጠፋሁኝ፣ የተሳሳትኩት፣ በስህተትም የተናገርኩት ነገር ካለ ይቅርታ እላችኋለሁ ማለት ነው። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ይበልልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ስላዳመጣችሁኝ ከልብ አመሰግናለሁ። አበረታቱን። Like፣ comment፣ share በማድረግ subscribe በማድረግ እንዲሁም ቤተሰብ እንሁን ማለት ነው። መልካም ሁሉን ሁሉ እመኝላችኋለሁ። ሰላም ሁኑልኝ። Bye bye።